ከሁሉ አስቀድሜ በዛሬው ቀን በሀገር አቀፍ ደረጃ ለሚደረገው ሰላማዊ ሰልፍ ለኢትዮጵያ እቆማለሁ ድምፄንም አሰማለሁ በሚል መሪ ቃል በዞን ደረጃ ለተዘጋጀው ህዝባዊ ሰላማዊ ሰልፍ መልእክት ለማስተላለፍ እድል በማግኘቴ በራሴና በከተማ አስተዳደሩ ስም የተሰማኝን ደስታ ማሰማት እፈልጋለሁ። በሀገራችን ኢትዮጵያ በማህበራዊ፣ በኢኮኖሚያዊና ፖለቲካዊ ዘርፎች ፍትሃዊ ተጠቃሚነታቸውን ማረጋገጥ እንዲችሉ በተለይ ከለውጡ በኋላ በርካታ ስራዎችና ህዝቡ ሲያሰማቸው የነበሩ እንደ ሀገር መሰረታዊ የነበሩ ችግሮችን የፈታችበትና እየፈታች ያለችበት እንዲሁም በሀገራችን ግዙፍ ፕሮጀክቶችን እውን እያደረገች ያለችበት ሁኔታ እንዳለ ለሁሉም የሀገራችን ህዝብ ብሎም ለዓለሙ ማህበረሰብ የሚታይና የማይካድ ሀቅ ነው። ነገር ግን ይህን የለውጥ ጉዞ ያንገሸገሻቸው፣ እድገቷና ሰላሟ እንቅልፍ የነሳቸው የሀገራችን ጠላቶች ከውስጥም ከውጭም ሆነው ከንቱ ህልማቸውን ለማሳካት ይችን ልማት ወዳድ ሀገር ሰላሟን እየነሱ ወዳልፈለገችው ጦርነት እንድትገባ አድርገዋታል። ኢትዮጵያ የምትባል ሀገር የሞትኩላት እኔ፣ ያኖርኳት እኔ፣ ምኖርላት እኔ፣ መኖር የምትችለውን በእኔ ብቻ በሚለው የሽብር የህወሓት ቡድን እኔ ከሞትኩ ሰርዶ አይብቀል እንዲሉ ሀገራችን ላለፉት 27 ዓመታት ቆርጥሞ የበላ አንሶት አሁንም በዚች ሀገር ልማት፣ ሰላም፣ እድገት፣ አንድነት፣ ፍትሃዊ ተጠቃሚነት፣ አብሮነት፣ ጥሩ የሆነ የውጭ ግንኙነት እንዳይኖራት አልሞና አቅዶ እየሰራበት ይገኛል። ይህ የሽብር ቡድን እንደ ብብት መሽገር በዚች ሀገር ላይ ተጣብቆ ሰላሟን እየነሳ መኖር እንደሚፈልግ አረጋግጦልናል። ለዚህም ማሳያችን የድርድር በሮችን ክፍት ቢያደርግም በዚህም ማሳያችን የሀገራችን መንግስት በተደጋጋሚ ሁሉንም የሰላም የድርድር በሮችን ክፍት ቢያደርግም ፈቃደኛ አለመሆን ብቻም ሳይሆን ለሶስተኛ ዙር ጦርነት የከፈተብን በመሆኑ ያየን።
ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለሀገራችን ኢትዮጵያ ያለንን ጥልቅ ፍቅር ለመግለጽ፣ ለመከላከያ ሰራዊታችንና ለመንግስታችን ያለንን አጋርነት ለማሳየት፣ የውጭ ጣልቃ ገብነትን ለማውገዝ እንዲሁም በተለያዩ መድረኮች ከጎናችን የቆሙ ወዳጅ ሀገሮችን፣ ቡድኖችን ለማመስገን ኢትዮጵያ አቆማለሁ ድምፄን አሰማለሁ በሚል መሪ ሀሳብ በተዘጋጀው በዚህ ደማቅ ሰልፍ ላይ ተገኝቼ መልእክት እንዳስተላልፍ እድል በማግኘቴ የተሰማኝን ደስታ እየገለጽኩ ላቅ ያለ ምስጋናዬን አቀርባለሁ። ወደ ላቴው ነው። ሁላችንም እንደምናውቀው በስድስተኛው አገራዊ ምርጫ ዲሞክራሲያዊ፣ ፍትሃዊ እና ሰላማዊ በሆነ መንገድ ሀገር የመምራት ስልጣን የተረከበው የለውጡ መንግስት በሀገራችን ላለፉት 30 ዓመታት ተንሰራፍቶ የነበረውን የመጠላላት፣ የመነጣጠልና የመከፋፈል የፖለቲካ ባህል በማስወገድ ሁሉም ዜጋ አቅሙ በፈቀደው ልክ ለሀገሩ እድገትና ሁለንተናዊ ብልጽግና አስተዋጽኦ ማድረግ የሚችልበት የመቀራረብና የአብሮነት የፖለቲካ ስርዓት እንዲለመድ ያለ ገደብ ሰርቷል፣ እየሰራም ይገኛል። በዚህም ባለፉት ጊዜያት በተለያየ መንገድ ተገፍተውና ተሰደው የነበሩ በርካታ ኃይሎች የጋራ ወደሆነው ሀገራዊ አስተሳሰብ መጥተው ባላቸው አቅምና የፖለቲካ ሀሳቤ ለሀገራቸው አስተዋጽኦ እንዲያበረክቱ ተደርጓል። ይሁን እንጂ ሲፈጠር ጀምሮ ከአንድነትና ህብረት ይልቅ መነጣጠልና መገፋፋትን ባህሉ ያደረገው የህወሓት አጥፊ ቡድን ገና በጠዋቱ ከተጀመረው የለውጥ እንቅስቃሴ በተጻራሪ በመቆም ልዩ ልዩ የጥፋት ስምሪቶችን ሲሰጥ ቆይቷል። ቡድኑ አዲስ የተጀመረውን የለውጥ ሂደት አሻፈረኝ በማለት በራሱ ፍቃድ ጓዙን ጠቅልሎ መቀሌ በመግባት የትግራይን ህዝብ እንደ ልዩ ምሽግ በመጠቀም የተለያዩ የሀገሪቱን አካባቢዎች የብጥብጥ ማዕከል ለማድረግ ያለመታከት ሰርቷል። ብዙ ውድመትም እንዲደርስ አድርጓል። ይባስ ብሎም የሀገሪቱ ሉዓላዊነት ምልክት፣ የአይበገሬነቷ ማሳያ፣ የሕዝቦቿ ጋሻና መከታ የሆነውን የሀገር መከላከያ ሰራዊት በማፍረስ ኢትዮጵያን የመበታተን ህልሙን ለማሳካት በሰው ኃይል ቁጥሩና በሎጂስቲክ አቅሙ ለሀገር መከላከያ ሰራዊት ከ60% በላይ ድርሻ የነበረውን የሰሜን እዝ በማጥፋት ነውረኝነቱን ከፍ ወዳለ ደረጃ አድርሷል። በፈተና ተወልዶ በፈተና ውስጥ አገር እየመራ የቆየው የለውጡ መንግስትም በሌሎች እዞች የነበሩ ቀሪ አቅሞችን ሁሉ በማቀናጀትና መላውን የኢትዮጵያ ሕዝብ በማስተባበር በህልውና ላይ የተቃጣውን አስነዋሪ ተግባር በብቃት መመከት መቻሉ የቅርብ ጊዜ ትዝታችን ነው። አሸባሪ ቡድኑ መሸሸጊያና ዋሻ ካደረገው የትግራይ ክልል ውጭ ሌሎች የሀገሪቱ አካባቢዎች የብጥብጥና የትርምስ ቀጠና ለማድረግ ከሀገሪቱ ታሪካዊ ጠላቶች ጋር ግንባር ፈጥሮ ያለመታከት ቢሰራም በመንግስትና ሕዝብ ከፍተኛ መስዋዕትነት ያለመው ሁሉ መና ቀርቶ ኢትዮጵያ የከፍታ ጉዞዋን ቀጥላለች። መንግስት ከአንዴም ሁለት ጊዜ ክልሉን ለመቆጣጠር ያገኘውን መልካም አጋጣሚዎች ለሰላምና ለክልሉ ሕዝብ ሁለንተናዊ ደህንነት ሲል ዳር ሆኖ እድል ቢሰጥም አልሞት ባይ ተጋዳይ የሆነው ይህ የጥፋት ቡድን ግን እነዚህን ወርቃማ እድሎች ወደ ሰላም ቀይሮ የትግራይ ሕዝብን ከመታደግ ይልቅ የትግራይን ወጣት በሐሰት ፕሮፓጋንዳ በመደለል አጎራባች የሆኑትን የአማራና የአፋር ክልሎች በመውረር ለዜጎች እልቂት፣ ስደትና መፈናቀል ምክንያት የሆኑ ኢሰብአዊ ተግባራትን በመፈጸም እሱ የማይመራት ኢትዮጵያ መጥፋት አለባት ብሎ ምሎ ተገዝቶ የተነሳበትን እሳቤ ፍንትው አድርጎ በተግባር አሳይቶናል። የሀገርን የግዛት አንድነትና ሉዓላዊነትን የማስከበር ሕገ መንግስታዊ ግዴታ ያለበት የሀገራችን መንግስትም ይህን የሽብር ቡድንና ግብረ አበሮችን አደብ በማስያዝ የዜጎችን ደህንነትና የሀገር ሉዓላዊነት ማረጋገጥ እንዳለበት እሙን ነው። በዓለም አቀፍ ደረጃ በየትኛውም ሀገር የሀገር ሉዓላዊነትና የዜጎች ደህንነት ለጥያቄ የሚቀርብ ጉዳይ አይደለም። በዚህ ጉዳይ ይህን አድርጉ ያንን አታድርጉ ሊለን የሚችል ውጫዊ ኃይልም ሊኖር አይገባም፣ አንፈቅድለትምም። በልዩ ልዩ መንገድ በሀገራችንና በሕዝባችን ላይ ይፋዊ ጥቃት ከፈጸመበት የዛሬ 2 ዓመት ጀምሮ መላው የዞናችን ህብረተሰብ በተለያዩ መንገዶች አጋርነቱን እያሳየ ቆይቷል። አሸባሪ ቡድኑ የሀገር ደጀን በሆነው የመከላከያ ሰራዊት ሰሜን እዝ ጥቃት ከፈጸመበት ጥቅምት 24 2013 ዓ.ም ጀምሮ የስልጤ ዞን ማህበረሰብ ሰራዊቱን በግንባር በመቀላቀል ለሰራዊቱ ደረቅና ሰንባች ስንቅ እንዲሁም የቀንድ ከብቶች በማዘጋጀት ሰላማዊ ሰልፍና በልዩ ልዩ ስፖርታዊ ትርኢቶች ድጋፍ በማድረግ አጋርነቱን እያሳየ ቆይቷል። የዛሬው ደማቅ ሰላማዊ ሰልፍም የዚህ ተከታታይ ድጋፍ አካል ነው። መላው የስልጤ ሕዝብም የሀገርን ሉዓላዊነት ለማስጠበቅና የዜጎችን ደህንነት ለማስረገጥ ውድ ሕይወቱን ሳይሰስት እየሰጠ ለሚገኘው የሀገር መከላከያ ሰራዊት በተለያየ መልክ እያደረገ ያለው ድጋፍ ተጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ማረጋገጥ እወዳለሁ። ለኢትዮጵያ እንቆማለን፣ ድምፃችንንም እናሰማለን። በኢትዮጵያ ሉዓላዊነት ላይ የሚሰነዘር ጥቃትን በጋራ ቆመን እንከላከላለን። በውጭ ኃይሎች የሚፈጸምብንን ጫና አጥብቀን እናወግዛለን። በሁሉም መስኮች የጀመርናቸውን ድጋፎች በማስቀጠል አካባቢያችንን ነቅተን በመጠበቅ ሁሉንም የልማት ስራዎቻችንን በተሻለ ሞራል ወኔና ቁጭት እንድንሰራ በድጋሚ የአደራ መልእክቴን ማስተላለፍ እወዳለሁ። ከተባበርንና አንድነታችንን ጠብቀን እስከ ወዲያኛው መዝለቅ ከቻልን የማናሸንፈው ምድራዊ ኃይል አለመኖሩን የትላንት ታሪካችን ምስክር ነው። በመሆኑም ኢትዮጵያ በልጆቿ መስዋዕትነት ታፍራና ተከብራ፣ በሕዝቦቿ አንድነት ተጠብቃ ከነ ሙሉ ክብሯ ከፍ ብላ ትቀጥላለች። አመሰግናለሁ። ወደ ላይ ይውጣ።
አዎ፣ የዞናችን ዋና አስተዳዳሪ ክቡር አቶ አሊ ከድርን እጅግ እጅግ አድርገን እናመሰግናለን።